በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን። ከዚች ዕለት ከዚች ሰዓት ያደረሰን የአባቶቻችን የቅዱሳን ፈጣሪ እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። የአምላክ እናት እመቤታችን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ሊቃነ መላእክት፣ ሰራዊተ መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም የጌታ ባለሟሎች ስማቸው ለዘላለም የተባረከና የተመሰገነ ይሁን። በረከታቸውን በሁላችን ላይ ይደርብን። ይህ ድምፅ የሚሰማችሁ ኦርቶዶክሳውያን ወገኖቻችን ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለታላቁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም ለአብይ ጾም በሰላምና በፍቅር አደረሳችሁ አደረሰን እያልኩኝ ዛሬ ስለ ጾም ትንሽ እንማማራለን። እንግዲህ ብዙ በሊቃውንቱ አንደበት በብዙ ይብራራል፣ በብዙ ይተረጎማል፣ በብዙ ይተነተናል። እኛ ግን ለዛሬ የሚሆን አጠር ያለች ነገርን እንመለከታለን። ጾም ምንድን ነው? ጾም ማለት ምን ማለት ነው? ጾም እንዴት ይጾማል? የሚለውን እንደ እግዚአብሔር መልካም ፈቃድ አጠር አድርገን ለማየት እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። የትምህርታችን መነሻ የምናደርገው በትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ የምናገኘው እግዚአብሔር ቃል ነው። ቃሉ ቀድሱ ጾመ፣ ጾምን ቀድሱ የሚል የእግዚአብሔር ቃል ነው። ወስብኩ ምህላ፣ ጉባኤንም አውጁ ወደ እግዚአብሔርም ጩሁ ይላል ኢዩኤል። በረከቱ በሁላችን ላይ ይደርብን። ኢዩኤል ማለት የስሙ ትርጓሜ ህሩይ ህሩይ እግዚአብሔር ማለት ነው። አንደኛ በተመረጠው በእግዚአብሔር ዘንድ የተመረጠ ወይንም እግዚአብሔር የመረጠው ተብሎ ይተረጎማል። ኢዩኤል ድንቅ ድንቅ ምስጢራቶችን የተናገረ ነቢይ ነው። እንደውም ሲናገር ስለ እመቤታችን በትንቢት መልኩ ሲናገር ጸቃው ይውህዝ እምከናፍርኪ ወመዓር እምታሕተ ልሳንኪ፣ ከአንደበቶችሽ ከከንፈሮችሽ የማር ወለላ ይፈሳል፣ ከአንደበቶችሽም ማር ይፈሳል ይፈልቃል ይላል። አሁን ማር ብሎ የሚናገረው የእናታችን የእመቤታችን የድንግል ማርያም የትህትና አነጋገሯን የእመቤት ባለትህትናዋ እመቤት እንደሆነች ለእመቤታችን ሲናገር እነሆ የማር ወለላ ከከንፈሮችሽ ይፈሳል አለ። እንዲህ ብሎ በትንቢት የሚናገር ነቢይና በጣም ብዙ ብዙ ምስጢራትን የያዘ ነቢይ ነው። እንዲሁም ከጌታችን ልደት አስቀድሞ 688 ዓመተ ምህረት የኖረ ነቢይ ነው። በረከቱ በሁላችን ላይ ይደርብን እና በዚህ አንቀጽ ሲናገር ስለ ጾም የተናገረበት አንቀጽ ነው። ቀድሱ ጾመ፣ ጾምን አውጁ ብሎ ተናግሯል ማለት ነው። ጾምን ቀድሱ ምን ማለት ነው? ጾምን ቀድሱ ጾም ማለት ምን ማለት ነው? ጾምን እኛ እንዴት እንረዳዋለን የሚለውን አጠር አድርገን ለማየት እንሞክራለን ማለት ነው። ጾም ማለት ጾመ ጦመ፣ ተራበ፣ አእምሮትን ተወ፣ ታቀበ፣ ታረመ ከሚለው የግዕዝ ቃል የተገኘ ሲሆን ጾም ማለት መታቀብ፣ መከልከል፣ መቆጠብ፣ አእምሮትን መተው፣ ሁሉን ነገር የሚወዱትን ነገር በሙሉ ለእግዚአብሔር ብሎ መተው ማለት ነው። ከዚያ ባለፈ ምስጢራዊ ትርጉም ደግሞ ከጥሉላት መከልከል፣ ሆድን መቆጠብ ማለት ነው እና እንዴት እንደሆነ ጾምን እንረዳለን ማለት ነው። ስለዚህ ጾም ይህን ያክል ከሆነ ጾም ስንት አይነት ጾም በሶስት አይነት ይተረጎማል። ሶስት አይነት ጾም አለ። የመጀመሪያው ቅዱስ ጾም፣ ሶስት አይነት ጾም አለ። በመጀመሪያ ርኩስ ጾም፣ ሁለተኛ ስጋዊ ጾም፣ ሶስተኛ ቅዱስ ጾም በመባል በሶስት ይከፈላል። ጾም ሶስት አይነት ጾም አለ ማለት ነው። ስለዚህ የመጀመሪያው ርኩስ ጾም፣ ሁለተኛው ስጋዊ ጾም፣ ሶስተኛው ደግሞ ቅዱስ ጾም ይባላል። እነዚህን አጠር አድርገን ትርጓሜያቸውን እናያለን ማለት ነው ለዛሬ። የመጀመሪያው እርኩስ ጾም ነው። እርኩስ ጾም ምንድን ነው? ጾም በባህሪው የረከሰ ነው ለማለት ነው አይደለም። የረከሰ ጾምም የለም። እንግዲህ ለምንድን ነው ማለት ሰዎች ለእርኩሰት የሚቀበሉት ወይንም የሚያደርጉት ጾም ነው ማለት ነው። ታዲያ ይህንን ለመረዳት እንዲረዳን በሐዋርያት ሥራ ምዕራፍ 23 ቁጥር 12 ላይ አይሁድ በጳውሎስ ላይ እንደተማማሉ እንመለከታለን ማለት ነው። ይህም ብቻም ሳይሆን በትንቢተ ኤርምያስ ምዕራፍ 14 ቁጥር 12 ላይ በጾማችሁ ጊዜ ጸሎታችሁን አልሰማም ይላል። በጾም ጊዜ ጸሎታችሁን አልሰማም፣ አልቀበልም። ለምን? ጾማቸው በእኔ ዘንድ የረከሰ ነውና አልቀበልም ይላል እግዚአብሔር ብሎ ነብዩ ይናገራል ማለት ነው። ይህም ብቻም ሳይሆን ነብዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ላይ በጾማችሁ ቀን ፈቃዳችሁን ትፈጽማላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ፣ ስለዚህ ጾማችሁን አልቀበልም ይላል። ይሄ የረከሰ ጾም ነው። ይሄም ብቻም አይደለም።
ታላቁ የመናፍቃን መዶሻ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ኢትዮጵያዊ ቄርሎስ፣ ዮሐንስ አፈወርቅ አይደለም ይቅርታ፣ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ሲናገር እንዲህ ይላል። ማኅበራነ አይሁድ ተመድበሉ ለሰቂለ አምላክ ተመድበሉ ደሙ ላዕሌነ ተምሃሉ ደሙ ላዕሌነ ወላዕለ ውሉድነ ይብሉ ይላል። እነሆ የአይሁድ ማህበር ተማማሉ አለ። በክርስቶስ ላይ ተማማሉ፣ ደሙ ላዕሌነ ወላዕለ ውሉድነ ይብሉ፣ ደሙ በእኛ ላይ ይሁን ብለው ተማማሉ አለ። ይሄን ሰው ሳንሰቅል እህል አንበላም፣ እህል አንቀምስም፣ ውሃም አንጎነጭም ብለው ተማማሉ አለ። አሁን ይሄ ጾም ለርኩሰት የሚጾም ጾም ነው። ተመልከቱ፣ ሰውን ለማጥፋት ሰውን ለመግደል እንዲህ አይነቱ ጾም በእግዚአብሔር ዘንድ የረከሰና በእግዚአብሔር ዘንድ ጭራሽ ተቀባይነት የሌለው ጾም ነው። ስለዚህ ይሄ ጾም ምን ይባላል ከተባለ እርኩስ ጾም ይባላል። የረከሰ ጾም፣ በእግዚአብሔር ዘንድ ተቀባይነት የሌለው፣ እግዚአብሔር የሚጸየፈው፣ እግዚአብሔር የማይወደው፣ እግዚአብሔር የሚቀበለው ጾም ነው። ይሄ ጾም ምን በመባል ይጠራል ከተባለ የረከሰ ጾም ይባላል። በቃ የረከሰ ጾም ነው። ለምን? ጾሙ የተጾመው ለእርኩሰት ነውና ለቅድስና አይደለምና ማለት ነው። ሁለተኛው ስጋዊ ጾም ይባላል። በዚህ በአንደኛ ጢሞቴዎስ ምዕራፍ 4 8 ላይ ቁጥር 8 ላይ ሰውነትን ስጋዊ ነገር ማስለመድ ለትንሽ ነገር ይጠቅማል፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ወይም ተስፋ ስላለው ነገር ለሁሉ ይጠቅማል አለ። እግዚአብሔርን መምሰል አሁን ተመልከቱ። ስጋዊ ጾም የምንለው ጾም ስጋዊ ጾም አለው ያው አለ። እንዴት ነው ስጋዊ ጾም? ልብ በሉ። ስጋዊ ጾም የሚባለው ለምሳሌ ለጤንነት ተብሎ የሚጾም ጾም፣ ይሄን ጾም ይሄንን ከበላ ያምሃል እንዳትበላ ተብሎ ተከልክሎ የሚደረግ ጾም ነው። ይሄ ለርኩሰትም አይደለም ለቅድስናም አይደለም። ብቻ ዝም ብሎ ለስጋዊ ጾም ያን ነገር ቢያደርግ የሚጎዳ ስለሆነ፣ ያን ነገር ቢያደርግ ሰውየው ጤንነት የማይሰጠው ስለሆነ ግዴታ ጤንነቱን ጠብቆ ለመኖር የሚደረግ የጾም ሁኔታ ነው ማለት ነው። ለምሳሌ ጨጓራ እንዳያማቸው፣ እንዲሁም ኩላሊት እንዳያማቸው፣ እንዲህ አይነት ነገር እንዳያጋጥም በሽታ የሚሆን ነገሮችን በመከልከል ነው ማለት ነው። ይሄ ስጋዊ ጾም ይባላል። ለቅድስናም አይደለም ለመንፈሳዊ ለስጋዊም አይደለም፣ የረከሰው ጾም አይደለም። ዝም ብሎ ለስጋ ብቻ የሚጾም ጾም፣ ሰውነትን ለመጠበቅ ጤንነትን ለመጠበቅ ተደርጎ የሚጾም ጾም ነው ማለት ነው። ይሄ ጾም ስጋዊ ጾም ነው ማለት ነው። ለስጋ ብቻ ነው የሚጠቅመው፣ ለነፍስ አይጠቅምም። ረብ ጥቅም የለውም ለነፍስ፣ የነፍስ ጉዳይ። የመጨረሻውና ዋናው ትልቁ ጾም የነፍስ ጾም ይባላል ወይም ቅዱስ ጾም ይባላል። ምን አልኩኝ? ቅዱስ ጾም ምን ማለት ነው? ቅዱስ ጾም ማለት የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ስለ ጽድቅ የሚራቡ ብፁዓን ናቸው ይጠግባሉና አለ። የሚገርም ነው። ስለ ጽድቅ የሚራቡ፣ ጽድቅን የሚራቡ፣ ጽድቅን የሚጠሙ ብፁዓን ናቸው። እስመ ይጸግቡ፣ እስመ እሉ ይጸግቡ፣ እነርሱ ይጠግባሉና። ምን ማለት ነው? ይሄ ለሰው በሚረዳ የተነገረ ነገር ነው። አሁን ተመልከቱ። ስለ ጽድቅ የሚራቡ ብፁዓን ናቸው፣ ለምን ይጠግባሉና። ምንድነው መጥገብ? ምንድነው መጥገብ? የረሃብ አጻፋው ጥጋብ ነው ይታወቃል። ግን ለጽድቅ የሚራቡ ብፁዓን ናቸው ይጠግባሉና ማለት መንግስተ ሰማያትን ይወርሳሉና ማለት ነው። ትርጉሙ እሱ ነው። መንግስተ ሰማያትን ይወርሳሉና ለማለት ነው እንጂ መንግስተ ሰማያትን ይጠግባሉ ለማለት አይደለም። ስለዚህ ስለ ጽድቅ የሚራቡ፣ ጽድቅን የሚራቡ ማለት ዛሬ ያለን፣ ዛሬ በልተን ጠጥተን ነገ መንግስተ ሰማያትን በምን እንዋጃለን፣ በምን እንወርሳለን፣ ዛሬ ያለንን ከፍለን ለነዳያን መስጠት ይገባናል ብለው ጽድቅን የሚራቡ ምንድን ናቸው ማለት ነው? ንዑዳን ክቡራን ናቸው። አንደኛ። ሁለተኛው ከመብልአ ኃጢአት የሚከለከሉ ንዑዳን ክቡራን ናቸው። ሊቃውንት ያስረዱ እንዲህ ብለው ነው። ከመብልአ ኃጢአት፣ ከኃጢአት የሚከለከሉ ንዑዳን ክቡራን ናቸው። ራሳቸውን በንስሐ የሚያስርቡ፣ ራሳቸውን ከኃጢአት የሚያስርቡ። አዎ ስጋ ከኃጢአት ይራባል። አያችሁ፣ ስጋ ማለት እንደ ነጭ ልብስ ነው፣ እንደ ነጭ ልብስ ነው። ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ይስማማዋል። የሰውም ልጅ ስጋ እንደዚሁ ነው። ጽድቅን ብንሰራው ጽድቅን ይቀበላል፣ ጽድቅን ብንሰጠው ጽድቅ ይቀበላል። እንዴት? ቅዱሳን አባቶቻችን በሚያልፈው በሚሞተው ስጋቸው ላይ ነው ጽድቅን ያሳለፉ ወይም ጽድቅን የሰሩ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 12 ላይ ሲናገር ኢታንግስዋ ለኃጢአት ላዕለ ሥጋክሙ ወነፍስትክሙ መዋት ይላል። በሚሞተው ስጋችሁ ላይ ኃጢአትን አታንግሱ። ኢታንግስዋ ለኃጢአት ወኦሆ ኢትበልዎ ለፍትወቱ፣ የስጋን ፍቃድ ምኞቱንም በሙሉ እሺ አትበሉት ይላል። ልብ በሉ፣ የስጋችሁን ምኞት እሺ አትበሉት፣ በቃ እምቢ በሉት። ስለዚህ የመጨረሻው ምንድነው? ይሄ ማለት ሌላው ምንድነው? ከኃጢአት የሚራቡ፣ ከኃጢአት የሚጠሙ ንዑዳን ክቡራን ናቸው። ይጠግባሉና ማለት በመንግስተ ሰማያት ክርስቶስን ለብሰው፣ ክርስቶስን መስለው፣ ክርስቶስን እንደ ክርስቶስ ይሆናሉና ኃጢአትን የሚራቡ ሰዎች ንዑዳን ክቡራን ናቸው ይላል። ስለዚህ ጾምን ቀድሱ ማለት ቅዱስ ጾም፣ የተቀደሰ ጾም፣ በእግዚአብሔር ዘንድ ተቀባይነት ያለው፣ ጸጋን፣ በረከትን፣ ሞገስን በእግዚአብሔር ዘንድ የሚያሰጥ ጾም ቅዱስ ጾም በመባል ይጠራል ማለት ነው። ስለዚህ እነዚህ ልብ ልንላቸው ይገባል። አንደኛው ርኩስ ጾም፣ ለርኩሰት የሚጾም ጾም፣ ሁለተኛው ስጋዊ ጾም፣ ለስጋ ብቻ የሚጾም ጾም፣ ሶስተኛው ደግሞ ቅዱስ ጾም። ይሄ ማለት ለመንፈሳዊ እድገት የምናደርገው ጾም ነው ማለት ነው። የመከረን ያስተማረን የአባቶቻችን አምላክ ስሙ ለዘላለም የተባረከና የተመሰገነውን ይቆየን።